ፉገራ part 1 ጀምሯል።
ይሄ አርባ ምንጭ ከመሄድሽ በፊት ቀለበት ላርግልሽ ወይስ ስትመለሽ ላርግልሽ ብዬ አሰብኩ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እኔ ጋር ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ፀሐይዋ ፍንትክ ውትክ ትክክ ብላ ወጥታ እያሞቀችን ነው። ፀሐይ ወጣች ግን ብዬ ቤተሰብ እኔ ይሄ እንትን ይሄ ማሞቂያውን አለ አይደለ? እሱን አብርቼ ቁጭ ለምን ውጩ ቢሞቅ ትንሽ እቤት ውስጥ በጣም ቅዝቃዜው ቤተሰብ ለየት ያለ ነው የእውነት። እና እንዴት ናችሁ ቤተሰብዬ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ትላንትና እኔ ማ ቤት ነበርኩ? ትላንትና አላዛር ቤት ነበርኩኝ። ሄሉሻ የኔ ቀብራራ የምር ቆንጅዬ እኮ ናት የኔ ማር። እና በሌላ ጊዜ ስለ እነሱም ደግሞ እሰራለሁኝ። እና ያንን ወንበር ላይ ጉብ ብላበት ማለት ነው ስታምር ወንበሩ በቃ ከሄለን ጋራ ተቀባብሏል ብዬ እነሱን እያየው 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 ምስጥ ብዬ ቤተሰብ አጠያየቋ ምናምን ራሱ ምስጥ አድርጎኝ ጎበዝ ናት እንትን ስል ይህን እንዳልክ ብቅ አይል መሰላችሁ። ከዛም በኋላ እሱን ደግሞ እርግፍ አድርጌ ትቼ ቶሎ ውጥት አልኩና እነ እንዳልክ ቤት ጉብን ይህታችሁ። ከዛም በኋላ ርዕሱን አይቼ ነው ግን ጉብ ያልኩቴ ማለት ነው። ርዕስ አይቶ እንደኔ ደንግጦ የሮጣ አለ። አዎ በሉኝ፣ comment ላይ ጻፉልኝና ርዕሱን አይቼ የምር ነው ወይ ብዬ ቤተሰብዬ ሰፍ ብዬ ስገባ የእንዳልክና የሄለን prank አያልቅም። ሰፍ አድርጎን ያው እስከ መጨረሻው ሳይ ሰፍ ብዬ ቀረው ማለት ነው። ምንም አይነት ለውጥ የለምና እንደው ቢሆን እያላችሁ የእውነት ወይኔ እኔን አፈሪ ብለኝ ያምር እንደው በጣም ምስኪኖች እኮ ነን። እንደው የእውነት የእውነት እንደው በባዕድ ሀገር ብቻ ያለን በስደት ሀገር ያለን ብቻ ሳይሆን እንደው ኢትዮጵያ ውስጥ ያሉት ሁሉ ኢትዮጵያውያኖች እንዳለ ስንባል የእውነት ንጹሕ ልብ ያለን ሰዎች ነን። ያው አሁን እንደው ከጊዜው አኳያ ይሆን ምናምን እንደው ክፋታችን እየበዛ ምናምን መጣ እንጂ እንደኛ እንደ ኢትዮጵያውያን እኮ ቀና ሰዎች የለም። የእውነት የእውነት እግዚአብሔር አምላክም እኮ ያለው ይሄንን ነው። የእስራኤል ሕዝብን በቃ እንደ ኢትዮጵያውያን እንትን የዋሆች ሁኑ፣ ሕዝብ ሁኑ ብሏል እኮ ጌታ ማርያምን። እና ትላንትና comment ሳነብ በቃ ሁሉም ሰፍ ብሎ ሲጠብቅ የነበረው የእንዳልክንና የሄለንን ርዕስ አይቶ የገባ ብቻ ነው። እኔ ነግሬያቸዋለሁ፣ comment ብዙም መጻፍ አልወድም፣ ግን ማንበብ ደስ ይለኛል። ያው አንዳንዴ የሚያስቅም ነገር ስላለው እስቃለሁ የእውነት። እና ሳነብ በቃ ሁሉም በቃ ተደስቶ ሰፍ ብለን ገባን። ርዕስ አይቶ የመጣው ማን ነው? ርዕስ አይቶ የመጣው ማን ነው? እኔ ነኝ ርዕስ አይቼ የመጣሁት ከእናንተ መካከል የእውነት እውነቴን ነው። እና ርዕስ አይተን ግር ብለን ገባን፣ ግን prank ሆኖ አገኘ ነው። ይሁን ችግር የለውም። ያው እንግዲህ ቀስ በቀስ ቀስ በቀስ ይሆናል። የማይለወጥ ነገር የለም። ሄሉ ደግሞ እናንተ ወይኔ የኔ እናት ለካ ሰው ሴት ልጅ ራሷን ስትጠብቅ እኮ ውብ እኮ ናት የእውነት። እንደዛ ምር እያለባት እነዚህን ሸበላ ሸበላ የመሳሰሉ ልብሶች ለብሳ ጸጉሯ ደግሞ እንዴት ነው የተቀበላት! በጣም ነው ያማረባት። እንደውም ገናን የመሰለችው አመት ባልን የመሰለችው ሄለን ናት የእውነት። እና በጣም አምሮባት ነው የመጣችው። ግን እንዳልክሻ prank አድርጎን ቁጭ አለ እና ይሄ ነገር ሳነብ ሳነብ comment ኣችሁን ቤተሰብ የሁሉም ምኞት ነው። የሁለቱን መጣመር ያልተመኘ ሰው የለም እና እኔ የምጸልየው የእውነት ልብ እንዲከፍት ነው። ጌታ ልብ እንዲከፍት። የአንድ ሰው ልብ ተከፍቷል፣ ስም አልጠራም። የአንዱ ሰው ብቻ ነው የተዘጋው እና የዛን ሰው ልብ ይክፈት እግዚአብሔር። እና እግዚአብሔር የፍቅር አምላክ ስለሆነ እንዲፋቀሩ የዛን ሰው ልብ ከፍቶ እንዲፋቀሩና በቃ እኛም የተመኘነውን አንድ ሆነው እንዲመጡልን ያደርግ የእውነት። ምክንያቱም ያው እኛ ባልነው ሳይሆን አንደኛ እግዚአብሔር ሰው ያስባል፣ እግዚአብሔር ይፈጽማል አይደለ? እንደገና ያው እኛ ብናስብም ብናቅድም ምንም ብንል እግዚአብሔር ይሁን ካላለው ምንም የሚሆን ነገር የለም። አይሁን ከሆነ አይሁን ነው በቃ። ይሁን ካለ ደግሞ ይሆናል።
የሚጠቅመንን ነው የሚሰጠን እንጂ የሚጎዳንን አይሰጠንም እግዚአብሔር። እኛ ብዙ እናስባለን፣ እኛ ግን እግዚአብሔር ያለው ነገር ነው የሚፈጸመው። ያው ምኞት አይከለከልም እኮ፣ ማሰብ መልካም ነገር ነው፣ እናስባለን። ግን የሚበጀን ከሆነ ደግሞ ይሰጠናል፣ የማይበጀን ከሆነ ደግሞ ይከለክለናል። እና እንግዲህ እኛ ሀሳባችንን እንትናለን አቀረብን፣ ምኞታችንን ጻፍን፣ ይሁን ይሁን በሆነ በሆነ ብለን ማለት ነው። እንግዲህ ማን ያሳካዋል? እግዚአብሔር ያሳካዋል። እሱንም የአንድ ሰው ልብ ከከፈተ፣ ክርስቶስ ልቡን ከከፈተ ይሆናል። የዛ ሰው ልብ ከተከፈተ ይሆናል እና ይሁንላቸው፣ ያደርግላቸው። ግን በጣም የዋሆች ነን እኮ ጌታን። በተለይ እኛ እዚህ በባዕድ ሀገር ያለን ልጆች እውነት በጣም የዋሆች ነን። ቤተሰብ የእውነት የእውነት የራሳችንን ስራ ሳያስጨንቀን የማዳም ጩኸትን የማዳም ጭቅጭቅን ወደኋላ አድርገን ስለ ሌላው ሰው እንጨነቃለን። ማርያምን እውነቴን ነው። እኔ በዚች በወራት ውስጥ ስንት ነገር ነው የታዘብኩት መሰላችሁ? በነ ብሩክና በነ ሀይሚ prank ራሱ በጣም የተጨነቀ ሰው፣ በእንዳልክና በሄለን prank ያኔ በጣም የተጨነቀ ሰው። የእውነት ስራችን ሳይበግረን ድካማችንን ሳናስታውስ ድካማችንን ረስተን ስለ እነሱ ስንጨነቅ የምር እውነቴን ነው። እና ይሄ ልብን እግዚአብሔር አይቀይርብን። የእውነት ለሰው ያለን መልካምነት፣ ለሰው ያለን በቃ ጥሩ ምኞት እንደው ቢሆንለት ብለን የምንመኘው የእውነት እግዚአብሔር እንደዚህ መልካምን የሚመኝ ሰው እኮ አይጥልም። የእውነት እንደው ቢወድቅ እንኳን ያነሳዋል እግዚአብሔር። የእውነት ክፉ ነገር ላይ አይጥለውም። እና ጎበዞች ጎበዞች ነን የእውነት። እኔ አሁን እንደው ምንም ደግሞ ምንም ባሞግስም ምንም ብል ራሳችንን ባሞግስም ምንም ብንል እውነቱን ነው፣ እውነቱን የተናገርኩት እውነቷን የእውነት ደከመኝ ሰለቸኝ ሳንል ቁጭ ብለን እነሱን እየተከታተልን ደስታቸው ሲሆን ደስታቸውን እየተካፈልን በቃ የሚያሳዝን ነገር ደግሞ ይዘው ሲመጡ ከነሱ እኩል አልቅሰን የእነሱ prank እየተደራረጉ ቢሆንም ብር ለመሰብሰብ ቢሆንም እኛ የእውነት እየመሰለን ስንቶቻችን የምንጨነቅ በጣም ቀና ልብ ያለን የእውነት። እና የበለጠ ደግሞ በእንዳልክና በሄለን ጉዳይ ስንት ሰው ነው ቁጭ ብሎ አፍጦ የሚጠብቀው? እኔ ቤተሰቦቻቸው እንኳን የሁለቱም እናትና አባት እንኳን እንደዚህ ተጨንቀው እንኳን የሚጠብቁም አይመስለኝም። ጌታን የእውነቴን እኮ ነው እንዴ። የእኛ ምኞት እኮ በተለይ ሁለቱ ላይ ያለን focus በስመ አብ ወልድ ምን አለ እግዚአብሔር እንደው ወይ በቃ የእኛን ጭንቀት አይቶ የእኛን ደግሞ እንደዚህ መጓጓት አይቶ ሁለቱን አንድ ቢያደርግልንና እርፍ ብንል ውይ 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 እኔም ተመልሼ አልመጣም ነበር። የምሩ ግን እመጣለሁ፣ ግን አልዋሽም፣ እመጣለሁ። ጥሩ ነገር ይዘው ሲመጡ እመጣለሁ። መጥፎ ነገር ይዘው ሲመጡ ለወቀሳ እመጣለሁ። ዝም አልልም። ምክንያቱም ቤተሰብ ነኛ፣ ቤተሰብ ነኝ አይደል? ቤተሰብ አንድ በጣም የሚዋደድ ጓደኛሞች እንኳን ሲጣሉ ምንድን ነው እኔ የማስበው በቃ ጸባቸው የቤተሰብ ጸብ ነው። ምክንያቱም ሁለቱ ጓደኛሞች ናቸው። ከጓደኛሞችነትም አልፈው ደግሞ ቤተሰብ ሆነዋል። ስለዚህ የቤተሰብ ጸብ ነው። የወንድምና የእህት፣ የእህትና የእህት፣ የወንድምና የወንድም ጸብ ነው ብዬ ነው የማስበው። የሁለት ጓደኛሞችን ጸብ ማለት ነው። Best friend ኦች አሉ አይደል? የእነሱን ጸብ እንደ ቤተሰብ ጸብ ነው አርጌ የማየው። ምክንያቱም እኔ አሁን የሆነ በቃ የሚያሳዝን ነገር ይዘው ቢመጡ ቤተሰቦቼ ናቸው አይደለ? ለምን ይሄንን አደረጋችሁ ለምን ብዬ ልክ ወንድምና ወንድም እናት ልጇን እንደምትቆጣ አባት ልጁ እንደሚቆጣ ወጥቼ እናገራለሁ። መልካሙም ደግሞ ሲያመጡ አይ ጎበዞች እሳይ ብዬም ደግሞ እንደዚህ መቅረት አልቀርም። አልመጣም ስላችሁ እውነት እንዳይመስላችሁ ምጥት ነው የምለው የእውነት። እና ቢሆን ደስ ይለናል። ሁላችሁም ቢሆን ቢሆን እሰይ ባረገው እሰይ ባረገው ብላችሁ እንግዲህ ቀስ በቀስ አይደለ እንቁላል በእግሯ የምትሄደው ይባላል ተረቱ። እኛ ስትሄድም አላየንም፣ ግን ተረቱ ነው እንደዛ የሚለው። እንግዲህ ቀስ በቀስ ያው ነገሮች ይለወጣሉ በሂደት በመላመድ ፍቅር ይመጣል፣ መዋደድ ይመጣል። በመላመድ መዋደድማ ማንም ይዋደዳል፣ ግን በጣም በመላመድ ፍቅር ይመጣልና እግዚአብሔር ደግሞ የበለጠ አመት ምናምን እንትን ብሎ ቢቆይም ያው ቢፋቀሩና አብረው ቢመጡ ደስ ይለናል። ቤተሰብዬ በጣም አመሰግናችኋለሁ። Subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። አመሰግናለሁ። ክብረትን ይስጥልኝ። ሄሉሻና እንዳልክ እንደዚህ ልባችንን ክፍት አድርጎን ቀለበት ላረግ።